ጤና ይስጥልኝ። እንዴት አላችሁ? ሁላችሁም በያላችሁበት ሰላም ለእናንተ ይሁን። ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ይሰማችኋል ብዬ ተስፋ አደርጋለሁ። ሙሉ ነኝ። እንግዲህ ዛሬም ብቅ ብያለሁ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ለእናንተ ይሁን። ዛሬ የመጣሁበት ትልቅ ሀሳብ ምንድን ነው? በርዕሴም ላይ እንደምታዩት ስንት አመት ቀረን፣ ስንት አመት ቀረን። Comment ኣችሁን ማየት አልችልም ወይም እችላለሁ? እስኪ እንግዲህ የሚሰማችሁም የማይሰማችሁም ካለ እንግዲህ አሳውቁኝ ማለት ነው። እና ዛሬ ይዤ የመጣሁት concept ምንድን ነው? ስንት አመት ቀረን ለምኑ? እንግዲህ ያው ሁላችንም በቁጥር የተተመንን ነን አደለ? ከጅማሬ ጀምሮ፣ ከውልደት ጀምሮ እስካሁን ደግሞ ኖረናል። ብዙ ነገሮችን አይተናል። በህይወት ያለን በተለያየ ውጣ ውረድ አልፈን ይችን moment ደርሰናል ሁላችንም። እና የኖርንባትን ነው የምናውቀው። ስንት አመት እንደቀረን ፈጣሪ ብቻ ነው የሚያውቀው አይደለ? ምን አይነት concept ነው ይዤ የመጣሁት ዛሬ? እንግዲህ በስዕሌ እንዳትስቁ፣ ጥሩ ሰዓሊ አይደለሁም። ይችን white board ይዤ መጥቻለሁ ዛሬ። ይሄ እንደ timer ነው። Hopefully ይታያችኋል ብዬ ተስፋ አደርጋለሁ። ይህንን timer በሁለት ከፍዬ ማየት ፈልጋለሁ። የመጀመሪያው timer ምንድን ነው? ከላይ ያለው ይሄ funnel ኡ ማለት ነው። ስንወለድ፣ ያኔ ስንወለድ ሙሉ ነበር አይደለ? ስንወለድ ሙሉ ነበረ። እየኖርን እየኖርን እድሜ እየጨመርን ስንሄድ እታች የሚሄደው እድሜያችን ነው ማለት ነው። እድሜያችንን፣ የኖርንባት ዓለም፣ የኖርንባት አመት፣ ቀናት፣ ሰዓታት፣ ሰከንድ የስረኛውን ይወክላል ማለት ነው። እና እድሜያችን እየሄደ ይመጣል። አሁን ችግሩ ምንድን ነው? ከላይ ያለውን አናቀውም። ምን ያህል አመት እንደቀረን አናቀውም። የምናየው ምንድን ነው? የምንኖርበትን፣ የኖርንበትንና አሁን ያለንባትን moment ማለት ነው። አሁን ያለንባትን moment፣ የኖርንበትን ዓለም ከታች የወረደው ማለት ነው። እንዴት አድርጌ ላሳያችሁ? ሌላኛውን ብሸፍነው hopefully ይታያችኋል፣ ሀሳቡን ገብቷችኋል ብዬ አስባለሁ። ከስር ያለው ምንድነው የሚገልጸው? የኖርንበትን፣ አሁን ያለንበትን moment እና አሁን እየኖርንባት፣ ይቺ ጠባቧ ላይ ያለችው ደግሞ አሁን እየኖርንባት ያለነው ጊዜ ናት ማለት ነው። ከላይ ያለው ምን ያህል አመት ይቅረን አናቅም አይደለ? አንድ ቀንም ሊሆን ይችላል፣ አንድ ሳምንትም ሊሆን ይችላል፣ አንድ አመትም ሊሆን ይችላል፣ 2 ሰከንድም ሊሆን ይችላል። የምናውቀው ነገር የለም። ይሄ ጥያቄ ምልክት ውስጥ ነው ማለት ነው። ስንት አመት እንደቀረን አናውቀውም። በዚህ ባላወቅነው ጊዜ ያለፈውን ህይወታችንን አይተን አሁኗን moment ኣችንን ምን እያደረግን ነው፣ ምን እያደረግን ነው የሚለውን ጥያቄ ነው ማየት የምፈልገው ማለት ነው። ይሄ ጥያቄ ውስጥ ነው። ምክንያቱም አናቀውም፣ ስንት አመት ከዚህ በኋላ እንደምንኖር አናቀውም። እንግዲህ ሁላችንም ስንፈጠር በዚህ ዓለም ላይ ተወለዱ ሞቱ መባልን አንፈልግም አይደለ? አሁን ለምሳሌ የሆነ purpose አለን ሁላችንም፣ ማድረግ፣ ማከናወን፣ መለወጥ የምንፈልጋቸው ነገሮች አሉ። ትምህርትን መማር፣ የሆነ ነገርም አድርጎ ለራስን ብቻ ሳይሆን ለወገን ለቤተሰብ ተርፎ ማለፍን የማይመርጥ ሰው ያለ አይመስለኝም አይደለ? አሁን ለምሳሌ ዝም ብዬ ዓመተ ምህረት አንድ ሰው በ19፣ I don't know፣ በ1970 ልበለው፣ በ1970 ተወልዶ በ2020፣ በዚህ ሀገር ነው ተደባልቋል መሰለኝ። ለማንኛውም የተወለድንበት እድሜ አለ፣ የተወለድንበት እድሜ አለ፣ የምንሞትበት እድሜ። አንድ ሰው ሞተ ልንበል በዚህ አመት ማለት ነው። የኛ ህይወት ይቺ hyphen ኗ ናት፣ በመሀል ያለችው አመት ማለት ነው። በመሀል ያለችው አመት hyphen ኗ የኛ life ይችን hyphen ኗን እንዴት ነው እዛች መድረሻ አመታችን እስከምንደርስ ድረስ እንዴት ነው የተፈጠርንበትን purpose እያሳካን ያለ ነው? ቅድም እንዳልኩት ማንም ሰው መቼም ተወለደ ሞተ መባልን አንፈልግም አይደለ? እኔ የሆነች ነጥብ የሆነች አሻራ አስቀምጬ ማለፍ ፈልጋለሁ። ለእኔ፣ ከኔ አልፌ ለቤተሰቤ፣ ከቤተሰቤ አልፌ ለአካባቢዬ፣ ለ community ዬ፣ ለሀገሬ አይደለ? ከፍ እያለ ሲሄድ ማለት ነው። እና ያንን purpose ኣችንን የምናካሂደው የምናሳካው እንዴት ነው? የውሳኔ ሰዎች መሆን አለብን። ሁላችንም የውሳኔ ሰዎች መሆን አለብን። ውሳኔ ስንወስን የዓላማም ሰዎች መሆን አለብን። ዓላማችን ነው የሚያደርሰን የምንፈልግበት ቦታ ማለት ነው። ዓላማ ሲኖረን የት መድረስ እንደምንፈልግ እናውቀዋለን። የት መድረስ ስንፈልግ ስናውቀው፣ ምን እንደምንፈልግ ስናውቀው፣ ያንን የፈለግነውን ነገር ለማሳካት ደግሞ እንጥራለን ማለት ነው አይደለ? እና action እንወስዳለን። ያን action የምንወስደው ነገ አይደለም፣ ነገ የኛ አይደለም፣ አሁን ነው። ያለችን moment አሁን ነው። ምንም ነገር ማድረግ ብንፈልግ ማለት ነው። ምንም ነገር ማድረግ ብንፈልግ አሁናችን ነው የሚወስነን የነገውን ሊሰጠን የሚችለውን የአመት መጠን ማለት ነው አይደለ? አንድም ቀን ሊሆን ይችላል፣ አንድ ሳምንትም ሊሆን ይችላል፣ 10 አመትም ሊሆን ይችላል፣ 20 አመትም ሊሆን ይችላል። ችግሩ ምንድን ነው? ከላይ ያለችው የተቀረችዋን እድሜ አናቃትም፣ አናቃትም። አሁኗን እናቃለን፣ የኖርንበትን እናቃለን። እና ያለፍንበትን አይተን በአሁኗ moment ምንም ያህል አመት ይሁን የቀረንን እድሜ በምን አይነት ሁኔታ ነው መለወጥና ማስተካከል የምንችለው የሚል ሀሳብና ጥያቄ ነው ይዤላችሁ የመጣሁት ማለት ነው። እና እንግዲህ ያው ሁላችንም በህይወት ዘመናችን አላማ አለን፣ purpose አለን፣ የተወለድንበት የተፈጠርንበት አላማ አለን። ከእንስሳ በላይ ከፍ አድርጎ የሰጠን ትልቅ አእምሮ አለን። በዛ አእምሯችን የሆነች ነገር ጣል አድርገን እንደው ብዙም ጋር ባንደርስ አንድም ሁለትም ሰው impact አድርገን መሄድ ትልቅ የሆነ የውስጥ satisfaction ይሰጣል ብዬ አስባለሁ ማለት ነው። እና እንዴት ነው የምታዩት ይሄንን ነገር? የተሰማችሁም ከሆነ የማይሰማችሁም ከሆነ ብትነግሩኝ። Hi አልማዝ፣ hi ቀለም። አሁን ይሰማል? ይቆራረጥ ነበረ። አሁን ይሰማል? እና ይሄንን ሀሳብ ነው ይዤላችሁ የመጣሁት። ለማንኛውም አስቡበት፣ ለማንኛውም አስቡበት። አዲስ ነገር ለመማር አእምሯችንን እንክፈት። አዲስ ነገሮችን ለማየት ለመሞከር እንይ። የሆነ ነገር opportunity ዎች ሲቀርቡልን ነገ የምንለው ጊዜ ነገ የለንም። ነገን አናቀውም፣ ነገን አናቀውም። ዛሬ ነው አሻራ ጥለን መሄድ ያለብን ማለት ነው። እኔ ነገ ብሞት እንኳን አይቆጨኝም የሚል ስራ ሰርቼ መሄድ አለብኝ። ለእኔም ለልጆቼም ማለት ነው። ለልጆቼም፣ ከዛ ለቤተሰቤም፣ ከዛ ለህብረተሰቤም ማለት ነው። ከፍ ሲል ማለት ነው። እና ጊዜያችንን በሚጠቅመን ነገር ማዋል፣ ጊዜያችንን በሚጠቅመን ነገር ማዋል። አሁን social media ን የማይጠቀም ሰው የለም። Social media ን ስንጠቀም social media ው ነው እኛን የሚጠቀምብን ወይስ እኛ ነን social media ውን የምንጠቀመው? Social media ው ነው የእኛን ጊዜ እየወሰደብን ያለው ወይስ እኛ ነን ጊዜያችንን በአግባቡ የተሻለ ነገር ለመማር፣ የተሻለ income ለማግኘት እየተጠቀምንበት ያለ ነው? የቱ ጋ ነው? ምክንያቱም ስንት ዓመት እንደቀረን አናቀውም። ጥያቄ ውስጥ ነው አይደለ? ስንት ዓመት እንደቀረን፣ ስንት ቀን እንደቀረን፣ ስንት ሳምንት እንደቀረን ማንም አያውቅም ማለት ነው። ስለዚህ የአሁኗን moment ኣችንን ምን እያደረግንባት ነው? ሁላችንም ሁልጊዜ በጎ በመስራት፣ በጎ በማሰብ፣ አዲስ ነገር በመማር፣ የሚለውጥ የሚጠግነን ነገር የሆነ ለአእምሯችንም የሚጠግነንን ነገር በመማር፣ እንዲሁም ደግሞ ሌሎችን ደግሞ በማገዝ አይደለ? አሁን እኔ ቢዝነስ እሰራለሁ። ቢዝነሴን ስሰራ ለእኔ አይደለም፣ ለእኔ ብቻ አይደለም። ቢዝነሴ ትልቅ purpose ሊኖረው ይገባል። የጀመርኩበት ማለት ነው። ትልቅ ምክንያት ሊኖረኝ ይገባል። ለእኔ ብቻ ማስብ ከሆነ፣ ለእኔ ብቻ ወይም ቤተሰብ ብቻ ለልጆች ብቻ ማስብ ቢሆን maybe ስራዬ በቂ ሊሆን ይችላል፣ በቂ ብቻ ሊሆን ይችላል። ግን አፈጣጠራችን ተወለድን ሞትን ብቻ መሆን የለበትም። የሆነች አሻራ አስቀምጠን ማለፍ መቻል አለብን። ያን አሻራ ማስቀመጥ የምንችላቸው ደግሞ የተለያዩ ነገሮችን በመማር፣ የተለያዩ መጽሐፍቶችን በማንበብ፣ opportunity ዎችን በማየት እና አእምሯችንን ክፍት በማድረግ አዲስ ነገር ለማወቅ ማለት ነው። የተሻለ ገቢም አሁን አንድ full time መስራት፣ ጥሩ ስራ መያዝ ጥሩ ሊሆን ይችላል። ግን ያ ጥሩነቱ ከወር እስከ ወር መድረስ ብቻ ሊሆን ይችላል። የምንፈልጋቸውን በጎ ነገሮች ማሳካት ላይበቃን ይችላል ማለት ነው። ለዛ ነው እኔ አንዱም ቢዝነሴን የምሰራበት። ዛሬ ጠዋት post ያደረኩትን አይታችሁ ከሆነ ብዙ ብዙ ነገር ማድረግ እንችላለን። ብዙ ነገር ማድረግ እንችላለን። ብዙ ሰው ጋር መድረስ እንችላለን። የልጆቻችንን ነገ ከኛ የተሻለ ማድረግ እንችላለን። ብዙ የሚደርስላቸው የሌሉ ሰዎች አሉ። ነገር ግን በደሞዝ ብቻ አይበቃም፣ በቂ አይደለም እና የተሻሉ አማራጮችን ቤት ውስጥ ቁጭ ብለን ልጆቻችንን እያሳደግን ያለን ልጆች ምርጫ አለን። ከቤት ውስጥ ሆነን ተምረን፣ የተለያዩ platform ኦችን ተምረን ለራሳችንም ቤተሰቦቻችንን መደጎሚያ፣ ልጆቻችንም ጋር ሳንለያይ፣ እንዲሁም ደግሞ የተሻለ ለምናስበው በቂ ነገር የሆነ ሳናስብ ሳንሰቀቅ እጃችንን በደንብ ለመዘርጋት የሚያመቸንን ነገር ብዙ አማራጮች አሉ። ከአማራጮቹ አንደኛው እኔ በጣም ብዙ አማራጮች አሉ። ከአማራጮቹ አንደኛው እኔ በጣም convenient ነው ብዬ ያገኘሁትና ደስ እያለኝ የማደርገው ይህ digital business ነው። የ digital business ከ full time ስራዬ ጋር ነው የምሰራው። የተወሰነች ሰዓት ነው የምሰጠው። እኔ ያገኘሁት information ደግሞ እናንተ እንዲቀርባችሁ አልፈልግም። ለምን? ሁላችንም ትልቅ purpose ሊኖረን ይገባል በህይወታችን ማለት ነው። ትልቅ purpose ሊኖረን እኛም ብቻ መለወጥ ሳይሆን ሌላውንም ሊፍት ለማድረግ፣ ሌላውንም ለማገዝ፣ ሌላውንም ለመርዳት የተለያዩ አማራጮችን ማየት ያስፈልጋል ብዬ አስባለሁ። ለምን ሁል ጊዜ የምንሞትበትን ጊዜ ስናስበው ምን ቀረኝ እንላለን፣ እንባንናለን አይደል? በስጋም በነፍስም ምኑ ጋር ነው ያለሁት ብለን እናስባለን። ስለዚህ የኖርንበት ምን ያህሉን ተጠቀምንበት ወይስ ደግሞ ምን ያህሉን አመት waste አደረግን አይደለ? አሁን የምናያት ይቺ ናት፣ አሁኗ ማለት ነው። አሁኗ፣ ነገውን አናቀውም። ስንት ደረጃ ስንት ነጥብ እንደቀረን አናቀውም። ምናልባት ብዙም ሊሆን ይችላል፣ 30 አመት 40 አመትም ሊሆን ይችላል አይደል? አሁን ደግሞ ወጣቶች እያየን ነው፣ ካለ ጊዜያቸው እየሄዱ ነው፣ እየተጠሩ ነው አይደለ? ስለዚህ ነጋችንን አናቀውም። አንድ አመትም 30 አመትም ቢሆን ግን በእጃችን ያለችው አሁን ናት እና አሁኗን የተሻለ ነገር በመማር፣ አዲስ ነገር በመሞከር፣ የተሻለ ነገር ለእኛም ብቻ ሳይሆን ሌሎችም ለመትረፍ እጃችንን በሰፊው ለመዘርጋት የሚያስችሉን ነገሮች እንድንማር ነው ምጋብዛችሁ ማለት ነው። እና ፍላጎቱ ያላችሁ ሰዎች፣ በጎን መስራት የምትፈልጉ ሰዎች፣ ቤተሰብ ልጆች እያሳደጋችሁ ቤት ሆናችሁ መስራት የምትፈልጉ ሰዎች ምርጫ አለን፣ ምርጫ አለን። Information ሳቀብላችሁ እንድታዩት ነው። እንድታዩ የግድ መስራት የለባችሁም። ይሄ እኔ የምሰራው ቢዝነስ ለሁሉም ሰው ይሆናል ማለት አይደለም። ግን ደግሞ እኔን የረዳኝ፣ እኔን የጠቀመኝ ነገር ስለሆነ፣ ጥሩ system ስለሆነ፣ automated የሆነ system ስለሆነ እኔ 24 ሰዓት ኮምፒውተር ላይ አልቀመጥም። ምናልባት ጠዋት የሆነ ነገር post አድርጌ ቢሆን ጠዋት ኮምፒውተር ላይ አይደለሁም። Full time እሰራለሁ፣ full time እሰራለሁ። Automation የሚባል ነገር አለ። Post ን schedule ማድረግ የሚባል ነገር አለ። ለኢሜይሌ ላይ ሰዎች register ሲያደርጉ ቁጭ ብዬ እኔ ኢሜይል አልጽፍም። Automation የሚባል system ኡ እሱ on behalf of me correspond ያደርግልኛል። እንደዚህ እንደዚህ የተመቸ system ሲኖር ማየት ጥሩ ነው፣ ማየት ጥሩ ነው። ዛሬ እኔ ሆስፒታል ነው የምሰራው ሁላችሁም እንደምታውቁት እና ዛሬ ምንድነው የሰማሁት? ሰሞኑንም ብዙ ጊዜ አመት ሆኖታል እንደዚህ ይሄ initiative ከተጀመረ ማለት ነው። አሁን እኛ ሆስፒታል ስንሄድ መድኃኒት ሲታዘዝልን ዶክተሮቻችን ወረቀት ጽፈው ነው አይደል prescription የሚሰጡን። Prescription በወረቀት ጽፈው እኛ ያንን ወረቀት ይዘን ከዛ ፋርማሲ እንሄዳለን። ፋርማሲ ያየዋል፣ verify ያደርጋል የሚያስፈልገውን ነገር። ከዛ የታዘዝልን መድኃኒት ይሰጠናል አይደለም። Guess what? ከ next year ጀምሮ፣ ከ2022 ጀምሮ አሁን ያለው mandate ማለት ነው፣ በየሆስፒታሉ በየየትኛውም የ healthcare sector ዶክተሮች ከአሁን በኋላ ወረቀት አይጽፉም ለ prescription። ለ prescription ወረቀት አይጽፉም። ለምን? Electronically ነው መላክ ያለባቸው ወደ እኛ preferred ወደ የምናደርገው ፋርማሲ prescription ኣችንን፣ መድኃኒታችንን ወደምንፈልገው አቅራቢያችን ወዳለው pharmacy electronically ነው የሚልኩት። ሁላችሁም እያያችሁ ነው። አሁን ኮቪድ ከመጣ በተለይ በኋላ በአካል መሄዱ ቀንሷል አይደለ? ሐኪም ጋር በ screen ነው የምንገናኘው አይደለ? Checkup ኦች ምናምኖች መጀመሪያ telehealth ዶክተሮች ጋር እንደውላለን፣ ከዛ ቀጠሮ እንይዛለን፣ ከዛ እንታያለን። መሄድ የሚያስፈልገን ጉዳይ ካለ እንሄዳለን ማለት ነው። ጊዜው እየተቀየረ ነው። ይሄንን ለማለት ነው የፈለግኩት። ጊዜው እየተቀየረ ነው። ሱቅ ስትሄዱ፣ እኔ ድሮ ሱቅ ስንሄድ cashier ኦች ነበሩ አይደለ? Cashier ኦች ያስተናግዷችኋል፣ scan ያደርጉላችኋል፣ payment ኣችሁን ይቀበሏችኋል። አሁን ያ ቀርቷል። ለምን? እየተቀየረ ነው። ዘመኑ እየተቀየረ ነው። ስለዚህ ከዘመኑ ጋር መራመድ ጥሩ ነው። አዲስ ነገር በመማር አሁን እኛ ተምረናል አይደል? አሁን store ስንሄድ እናውቀዋለን። ለምን? Already register አድርገነዋል ማለት ነው። እና እንደዚህም ከቤት ሆኖ መስራት የሚቻል ስራ የተለያዩ ሰዎች opportunity ሲያቀርቡላችሁ ቆም ብለን እንየው። የአሁኗ ጊዜ ናት ያለችን። ጊዜያችን አሁን ናት። በአሁኗ ጊዜ ነው action ወስደን ማየት መመርመር የምንችለው። እና ስንት አመት ቀረን አናቀውም፣ አናቀውም። ባለችን ጊዜ ግን ተጠቅመን ተምረን የሆነች አሻራ ጥለን ለልጆቻችን ተርፈን የሆነ ብሞት እንኳን አይቆጨኝም የሚል ስራ ለመስራት ሞክረን፣ ባይሳካልን እንኳን ሞክረን የሆነች መስመር አስይዘን የቀረችንን የማናቃትን አመት እያመሰገንን እንሄዳለን ማለት ነው። እና ይሄንን ለማለት ነው። በዚህ አጋጣሚ ዛሬ ማክሰኞ ነው። ሁልጊዜ እንደምታውቁት ማክሰኞና ሐሙስ የነፃ ገለጻ አለ። እኔ ስለምሰራው ቢዝነስ፣ ከሙሉ ስራ ጋር ሆኜ እንዴት ነው የምሰራው ይሄንን ቢዝነስ፣ ከልጆች ጋር ሆኜ እንዴት ነው business ኤን run የማደርገው፣ እንዴት ነው ሰዎች የሙሉ ስራቸውን ትተው ወደዚህ full time business ኣቸውን run ማድረግ የቻሉበት ሁኔታ እንዴት ሊፈጠር ቻለ፣ እንዴት ደሞዛቸውን ተኩት በዚህ በ online business እኛ ባለንበት system እንዴት ነው ደሞዛቸውን surpass አድርገው full time ቤት ውስጥ ተቀምጠው መስራት የቻሉበት ምን አይነት system ቢሆን ነው? እኔ ይህንን platform join ሳደርግ በውስጡ ወደ 50,000 አካባቢ ነበር የነበሩን member ኦች ማለት ነው። የሚቀጥለውን step ይዘው ሄደው እየተማሩ ያሉ፣ system ኡን እየተማሩ ያሉ፣ እንዲሁም ደግሞ business ኣቸውን successfully run እያደረጉ ያሉ ሰዎች ወደ 50,000። ያ 50,000 ምንድን ነው? System ኡን ለመማር የጀመሩ ሰዎችና አንድ ላይ ደግሞ successfully business ኣቸውን run እያደረጉ ያሉ የእኛ platform member ኦች ማለት ነው። 50,000 ነበሩ። አሁን ከ100,000 በልጠናል። ከ100,000 በልጠናል። ይሄ platform 5 ዓመታችን አከበርን በቀደም። እኔ እንኳን ገና አመት ከተወሰኑ ወራት ነው join ካደረጉት። ይሄ platform ከተፈጠረ 5 ዓመት በቀደም አከበርን፣ last week or 2 weeks። ምን አይተው ነው ይሄ ሁሉ ሰው የሚገባው? ምን አይተው ነው የሚያዩት የሚለውን ቆም ብለን ልናየው ልንመረምረው ይገባናል። እና ዘመኑ የቴክኖሎጂ ነው። ወደፊት የ manpower በ artificial technology ይተካል። ምንድን ነው የምንሆነው? ራሳችንን ካሁኑ ካላዘጋጀን ማለት ነው። Maybe no የኔ ስራ በቃ የግድ physically ሄጄ መሄድ አለብን። ኮቪድ ምን አስተማረን? የስንቶቻችን የስራ ቦታ ዘጋ፣ ስንቶቻችን ተቀነስን። እና ይሄንን እንድናስበው እፈልጋለሁ ማለት ነው። ጥሩ ነገር ነው፣ እንድታዩት ነው ምጋብዛችሁ። እኔ ያየሁት ለምን ይቅርባችሁ? ብዙ ሰዎች ህይወታቸውን እየቀየሩበት ያለን system ለምን ይቅርባችሁ? ዛሬ ጠዋት ተኝቼ ጠዋት ስነሳ እንግዲህ system ኡን ነው 24 hour የሚሰራ መሆኑን ለማሳየት already ሰው join አድርጎኛል ማለት ነው። እንግዲህ አሁን እኔ ተነጋግሬ አይደለም፣ በዚህ ግቡ በዚህ ውጡ አይደለም። ነገር ግን sign up አደረጉ ኢሜይሌ ላይ፣ information ኦቹን በደንብ አዩት፣ ወሰኑ፣ ወደሚቀጥለው step ሄዱ ማለት ነው። እንደዛ ነው። እንደዚህ አይነት ነገር passively የሆነ እናንተን involvement የማይፈልግ ነገር ሲኖር መማር መልካም ነው ብዬ አስባለሁ። እና አስቡት እንግዲህ የቀረንን አመት ሙሉም ሊሆን ይችላል፣ ግማሽም ሊሆን ይችላል፣ ሳምንትም ሊሆን ይችላል፣ አንድ ቀንም ሊሆን ይችላል። እና እንዴት ነው ልንጠቀመው የምንችለው? ስንት አመት ቀረን? ምን እናድርግ? ወይስ ተወለድን ሞትን እንበል? እንታስቡበት ነው። ነፃ ወርክሾፕ አለን። አሁን ከ1 ሰዓት ከ15 ደቂቃ በኋላ በያላችሁበት ሰዓት አቆጣጠር Website ኤ ላይ register አድርጉ፣ እዩት፣ እዩት። ነፃ ነው፣ information ኑ ነፃ ነው። እዩት። ከወሰናችሁ ወደሚቀጥለው step ሂዱ እና እዩት፣ ያኔም መርምሩት። 30 ቀን የማያ የመሞከሪያ research የማድረጊያ ጊዜ ያላችሁና እዩት ለማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። Hopefully ተሰምቷችኋል። በቃ ይህንን ለማለት ነው የመጣሁት። መልካም ጊዜ ይሁንላችሁ። መልካም ምሽት። ነፃ ገለጻችን ከ1 ሰዓት ከ15 ደቂቃ በኋላ ይጀምራል። Website ኤ ላይ ተመዝገቡ። መልካም ጊዜ።